አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ተከታታዩ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት በጣም በሚያሳዝን መልኩ ነው። በጣም ገርሞኝ ነው ማለት ነው። እኛ ኢትዮጵያውያን ይሄው እዛም ኢትዮጵያ እርስ በርስ ጦርነት ከምንም በላይ አገራችን አደጋ ላይ ወድቃለች። ህፃኖች እያለቀሱ ነው፣ እየሞቱ ነው። አዛውንቶች እየተገደሉ ነው። እሳት እየተቃጠለባቸው ነው። እሳት ላያቸው ላይ በር እየተዘጋ እሳት እየተቃጠሉ ነው። እኛ ኢትዮጵያዊ የማን ነው የውጭ ዜጋ ጋር አይደለም የገጠም ነው። እኛ ኢትዮጵያዊ ማለት ነው። ከማን ጋር ነው? የእርስ በርስ ጦርነት የኢትዮጵያ የእርስ በርስ ጦርነቱ ሆኖ እያለ በጣም የሚያሳዝን አላህ ሱብሃነሁ ወተዓላ ይህንን የእርስ በርስ ጦርነት አላህ ያንሳልን፣ አላህ ይንቀልልን። በጣም የሚያሳዝን ነው። ግን ከምን በላይ ደግሞ ያሳዘነኝ በስደት ሀገር እኛ ያለ ነው። ላሳያችሁ ለማንኛውም ማለት ነው። ከምንም በላይ ያሳዘነኝ
ስታወድሙ፣ ስትግቱ፣ ስትዘርፉ ስታወድሙ፣ ስትግቱ፣ ስትዘርፉ ኖራችሁ አሁንም ደግሞ
አስቡ እንግዲህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና
አስቡ እንግዲህ ይሄ ልጅ ትግሬ ነው በማለት ሳኡዲ አረቢያ ተፍትሽ መሆኑን ሁላችንም እናውቃለን። ሳኡዲ አረቢያ አዎ ተፍትሽ ነው። ተተፍትሽ አመልጣለሁ ብሎ ወደ እኛ ወደ ኢትዮጵያዊ ይሄ ልጅ ትግሬ ነው ወደ ኢትዮጵያዊ ይጠጋል። እንግዲህ ምን ያጋጥመዋል? የኛ የአማራ ልጆች ያገኙታል ማለት ነው። ሲያገኙት እንግዲህ ይሄ ልጅ አንድ ነው። እነሱ እንግዲህ ሶስት አራትም ሊሆኑ ይችላሉ። ወደ እነሱ ኢትዮጵያዊ ነን፣ ስደት ሀገር ነው ያለ ነው፣ እንተዛዘናለን ብሎ ቢጠጋ ይሄው እንደዚህ እየተቀጣ ነው። እኛ እዛ በፖለቲካ እናቶቻችን፣ እህቶቻችን፣ ወንድሞቻችን እያለቁ ነው ያሉት። ይህ ሁላ ፖለቲካ ነው። አገር እየወደመ ነው ያለው። ጦርነት ድህነት ነው የሚያመጣው። ሌላ ምንም ጥቅም የለውም። ማንም ሰው ይሄ የሚያውቀው ጦርነት ድህነት ነው የሚያመጣው። የወለደች መጫት ላይ ጋዝ ተርከፍክፎ ቤቱ ተቃጥላለች፣ እዛው ቤት ውስጥ ማለት ነው። በገጀራ እየተቆረጡ አዛውንቶች በስነ ስርዓት መጦር ነበረባቸው እንጂ አዛውንቶች በገጀራ እየተቆረጡ በከባድ መሳሪያ እያለቁ ነው ያሉት። ህፃኖች እያለቁ ነው ያሉት። በጣም በሚያሳዝን መልኩ ማለት ነው። ያ ሲገርመኝ እዚህ ያለው የዚህ የስደት ሀገር ጦርነቱ በጣም ገረመኝ፣ በሚያሳዝን ነገር ማለት ነው። እንዴ ለምን እኛ ኢትዮጵያውያን ቆም ብለን አናስብም? እዛ እኮ ፖለቲካ እኮ ነው እያባላች ያለው። እኛ ግን እዚህ ስደት ሀገር አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግራዊ ነህ፣ አንተ ሌላውን ብሔር ብሔረሰቦች ደቡብ ነህ፣ ሶማሌ ነህ። በጣም የሚያሳዝን ነገር ነው። በጣም የሚያስጠላ ነገር ነው። ይሄ ነገር ደግሞ እኔ የፈራሁት ዛሬ ይህንን ማስተላለፍ የፈለኩት ዛሬ በዚህ በልጅ ላይ ክስተት የተገኘ ክስተት ይሄ ልጅ ያጋጠመው እንግዲህ ሶስት አራት ወንድ ሆነው ይህን ልጅ እንደዚህ ያሰቃዩታል ማለት ነው። እዛ ኢትዮጵያ ንብረት አወደማችሁ ምናምን ፖለቲከነት ነው። የትግራይ ህዝብ እንደማናቸው ሰው ስደተኛ ነው፣ ምስኪን ነው። የትግራይ ህዝብ እኮ ተሳዶ ነው ያለው። ግን ስልጣን ላይ ያሉት የስልጣን ጥም ይዟቸው ለህዝቡ ወይ አይረዱ፣ ለራሳቸው ብቻ ህዝቡን እንደዚህ ያባላሉ፣ በሚያሳዝነው መልኩ ማለት ነው። እና ስለዚህ የዛው የኢትዮጵያ አይበቃም ወይ? ለምን በስደት ሀገር ይሄንን ለምን ይሄንን በስደት ሀገር ለምን እንደዚህ አይነት ፖለቲካ እናመጣለን? ስንገናኝ ማንም ይሁን አማራም ይሁን ኦሮሞም ይሁን ትግሬም ይሁን እኛ ኢትዮጵያዊ በአንድ ፓስፖርት ነው ያለ ነው። በአንድ ፓስፖርት እኛ ኢትዮጵያዊ ነን፣ ደማችን አንድ ነው። እዚህ ጋር ግን የማትረዱት ነገር አለ። ግብጾች በውሃ በግብጾች እና የኛ ኢትዮጵያ በውሃው ባለው ጠብ ምክንያት ነው ሳኡዲ አረቢያ በፖለቲካ የተነሳ ሳኡዲ አረቢያ እንዲዝግ የኛ ህዝብ እንዲዝህ እያወጣ ያለው። ለምንድን ነው? ግብጾች አረብ ናቸው ነው ያሉት፣ በትክክለኛ ማለት ነው። እኛ ግን እኛ ኢትዮጵያዊ በአንድ ፓስፖርት እየኖረ እንደዚህ እንባላለን። እስከ መቼ ነው? የኢትዮጵያው ሲገርመን ደግሞ ይሄ ፖለቲከነት በስደት ሀገር መጣ። ታው እንገድ ያደላለን። ፖለቲከነት አይጠቅምም፣ አይጠቅመንም፣ አይጠቅምሽም፣ አይጠቅምም ወንድሜ። ዛሬ አንድ ሰው ሶስት አራት ወንድ ሆናችሁ አንድ ሰው ይዛችሁ አስራችሁ ስለገረፋችሁ ወይም ስለደበደባችሁት ወይም ስላሰቃያችሁት ነገ ኢንሻአላህ ባላህ ፍቃድ ትጠየቃላችሁ። አላህ ፊት ትጠይቅበታላችሁ። ይሄን ነገር ግን ይህ ወንድነት አይደለም። ነገ አንተ ምን እንደሚያጋጥምህ ታውቀዋለህ ወንድሜ? አታውቀውም። እዚህ ጋር ቆም እያልን እንስብ። እኛ ኢትዮጵያውያን ብሔር ብሔረሰቦች አንድ ነን። እነዛ ስልጣን ላይ ያሉት እነሱ የስልጣን ጥም ይዟቸው ይኸው ለህብረተሰቡ ለገበሬው ተርፏቸዋል። እዛ ኢትዮጵያ ያለው ይበቃናል። በስደት ሀገር እንዲህ አይነት ፖለቲክነት ይብቃ። ዝኩ በተለይ ሳዑዲ አረቢያ ወላሂ ለአዚም ወንድሞቻችን በየጀበሉ የሚጠጡት አተው ውሃ የሚበሉት አተው በጣም አንጀታቸው ጥፍ ጥፍ እያለ በጣም ነው የሚያሳዝነው። ወላሂ ሀቂቃ ነገር ማለት ነው። ይሄ ልጅ አሁን እባካችሁ ብሎ ሲጠጋችሁ ማብላት፣ ማጠጣት፣ ማበሸር አለባችሁ እንጂ እና አንተንማ እንደዚህ ማሰቃየት ነው። ተው፣ አላህን እንፍራ፣ አላህን እንፍራ፣ ሰውን አናሰቃይ። ቢቻለን ቢቻለን ኸይር እንናገር። ያ ቢቀር ደግሞ ሰው አናሰቃይ፣ ይቅርብን፣ አይጠቅመንም። ነገ አላህ ፊት እንጠየቅበታለን። እኛ በስደት ሀገር ወተን እንቅር እንኑር፣ የሰራነውን እንኳን እንደዚህ ባረብ ቤት የምንለፋው እንብላው አንብላው ማን እንደሚጠቀምበት እንኳን አናውቀው። እና ሰው ባናሰቃይ የተሻለ ነው። ሰው አናሰቃይ። ቢቻለን ኸይር ነገር እንስራ፣ ባይቻለን ደግሞ ከላስ የምታበሉት የምታጠጡት ከሌላችሁ ተውት፣ ልጁ አታንገላቱት። እዛ ፖለቲካ እዛ ኢትዮጵያ ናቸው እየተጨፋጨፉ ያሉት በፖለቲካ የስልጣን ጥም፣ እኔ በልጥ እኔ በልጥ ማለት ነው። እዚህ ያሉትን ወንድሞቻችንን ተዋቸው። ትግሬም፣ ኦሮሞም፣ አማራም ሌላውን ብሔር ብሔረሰብ እኛ ወንድማማቾች ናቸው፣ ወንድማማቾች ነን፣ ቤተሰብ ነን፣ ተዋልደናል፣ አንድ ነን። በአንድ ፓስፖርት ነው። ወንድሞቻችን ናቸው፣ እህቶቻችን ነን። አላህን እንፍራ። ሰውን እንኳን ተውትና አላህን እንፍራ። ዛሬ ይህን ልጅ ስታሰቃዩ እንዴተኛችሁ በዛ ውስጥ ብትቀሩ የዚህ ልጅ የረሃብ አምላክ የጥም አላህ ሱብሃነሁ ወተዓላ ቢያያችሁ በዛ ውስጥ ብትቀሩ ቆም ብለን እንሰብ። እኛ እኮ ነገ ፈራሽ ነን፣ ሟች ነን። ቆም ብለን እንሰብ። ለሰው ልጅ መጥፎ አንስብ። ካለን እንስጥ፣ ከሌለን የለንም ነው። ያለህን እውቀት አካፍል፣ ያለሽን እውቀት አካፍል። እኔም ካለኝ አካፍላለሁ። ተንኮል፣ ክፋት፣ ምቀን ለማንም አይሆንም፣ ለማንም አይሆንም። ጥሩነት ለራስ ነው። ለአንድ ሰው ጥሩ ነገር ብትሰራ፣ ጥሩ ነገር ብትውል ነገ ባሄራም ሆነ በዱንያም ሰላም ኑሮ ትኖራለህ። በአሄራም አላህ ሱብሃነሁ ወተዓላ ያመቻችልሃል። ለሰው ልጅ መጥፎ ነገር አትስሩ፣ አትመኙ። ማድረግ ቀርቶ አትመኙ። ሰውን አታንኳስሱ፣ ሰውን አታሰቃዩ። አላህን እንፍራ። እኛ ኢትዮጵያዊ ወላሂ በማንገባበት ነገር የለንም። ሰውየውን በአቋሙ እንገምታለን፣ ሰውየውን በመልኩ እንገምታለን።
ሰውየውን ባባላሉ እንኳን እንገምታለን። ያ ሰውዬ እኮ በባህላዊ ጭቃ ተቦክቶ የተሰራ አይደለም። የአላህ ሱብሃነሁ ወተዓላ ፍጥረት ነው፣ ስጦታ ነው። የአላህ ሱብሃነሁ ወተዓላ ስጦታ ነው። የሰው ልጅ ዝቅ አታድርጉ። የሰው ልጅ አክብሩ። ቢቻልህ የሰው ልጅ አክብር፣ እርዲያ። ካልተቻለህ ደግሞ ዝም በል፣ ዝም ይሻላል። እና ውዶቼ ይህንን ይመስላል። ባላችሁበት ሰላማችሁ ይብዛ። በጣም ወዳችኋለሁኝ። Like፣ share፣ subscribe የምታረጉኝ ማንኛውንም ኢትዮጵያውያን በጣም እወዳለሁኝ። ባላችሁበት ሰላማችሁ ይብዛ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ። ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።